السلام عليكم ورحمة الله وبركاته። ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁልኝ? ሰላማችሁ ይብዛ። ዛሬ እንግዲህ በሌላ ቪዲዮ መጥቻለሁ ማለት ነው። ልብስ እየተኮስኩ ነው። ልብስ መተኮስ የመረረው ማን ነው? የመዳም ስራ ያስጠላው ማን ነው? በተለይ ልብስ ተኮሳ እንደኔ ምርር ያደረገው ማን ነው? አላህ ያግዘን። ልብስ ተኮሳ ከሁሉም በጣም ይከብዳል፣ ያደክማል ማለት ነው። እና ማለት ነው ልብስ እየተኮስኩ ነው። ይህ ሁሉ ዛሬ የሚተኮስ ነው ማለት ነው። በየቀኑ እንደዚህ ነው የምተኩሰው ማለት ነው። ነገም ደግሞ እንደዚህ ይጠብቀኛል። እና ውድ ተመልካቾቼ እንደዚህ እያደረግን እየለፋን ከዚህ በስተጀርባ ደግሞ በጣም ገና ሌላ ስራ አለ ማለት ነው። እንደዚህ እየለፋን እንደዚህ እየተሰቃየን ነው። እንደዚህ አንዳንድ ወንዶች ዘው ዘው እያሉ በቃ የለፋንበትን ገንዘብ እንድንሰጣቸው የሚፈልጉ ማለት ነው። እንቅልፍ ፈልገን እንቅልፍ በአይናችን እየዞረ ማረፍ እየፈለግን ኢጃዛ እየፈለግን ኢጃዛችን ትተን ምግብ ራሱ በሰዓቱ ያናገኝ አሰሪዎቻችን ምሳቸው ምሳ ሰዓት ሲደርስ የኛ የቁርስ ሰዓት ይደርሳል ማለት ነው። ቁርሳችን የምንበላበት ጊዜ ይደርሳል። በቃ ስንቱ ወላይ ተረከዛችን እስከሚቃጠል ድረስ እየተንቀጠቀጥን እየሰራን አንዳንድ ወንዶች እንደዚህ በቀላል የምናገኘው እየመሰላቸው ስንት ዋጋ ከፍለን ያገኘነውን ገንዘብ ለመውሰድ ይታገላሉ ማለት ነው። እና ውድ እህቶቼ ገንዘባችሁን ያዝ አድርጉ፣ ምክሬ ነው ማለት ነው። እንኳን ላላገባ ነው ወንድ አግብተን እንኳ ቢሆን ዛሬ ላይ የለፋንበትን ዛሬ ላይ ዋጋ የከፈልንበትን ገንዘብ ገና አግብተነዋል ብለን የእኛን ገንዘብ እሱ እንዲዝናናበት ማድረግ የለብንም። ለምን ቤተሰቦቻችን አይዝናኑበትም? እውነቴን ነው። ይሄን የምለው ለአንዳንድ ወንዶች አሉ። በቃ እንደውም ይሄን በቃ እንደ ቢዝነስ አድርገው ገንዘባችን ምናምን ለመውሰድ የሚሞክሩ አሉ። በቃ የሆነ እንደ ቢዝነስ ስራ አልሳካላቸው ሲሉ እንደውም የሚሳደቡ የአረብ ሴት እንደውም የጅዳ ሴት እያሉ የሚሳደቡ ወንዶች አሉ ማለት ነው። እነሱን ነው፣ ሁሉንም አላልኩም። እና እንግዲህ ውዶች ይሄን ይመስላል። ሰላም ሁኑልኝ። እኔም እንግዲህ ልብሴን ልተኩስ፣ እናንተም subscribe አድርጉኝ። ሰላማችሁ ይብዛ። በሌላ ቪዲዮ ውስጥ የምንገናኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።